ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የካቲት 11 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ህወሓት የፕሮግራም ለውጥ እንደሚያደርግ በደብረ ጽዮን በኩል አሳውቋል። ጌታቸው ረዳና ደብረ ጽዮን አንድ ቀን እርቅ በኋላ ተጣልተዋል። ስለ ኬሪያ ኢብራሂም የተሰማ ነገር አለ። ብልጽግና ለምክክር ኮሚሽኑ አጀንዳ የሰጠ የፋኖ ቡድን አለ ሲል ገልጿል። ዶክተር ደሳለኝ ጫኔ ስለ ፋኖና ስለ አማራ ክልል ያሉት ነገር አለ። በጎጃምና በሸዋ ቀጠናዎች ፋኖ ድል ያደረገባቸው ከባድ ውጊያዎች መካሄዳቸው ተነግሯል። ጀነራሉ ስለ ፋኖ፣ ሸኔና አልሸባብ ያሉት ነገር አለ፣ ትሰሙታላችሁ። ግብፅና እስራኤል ወደ ጦርነት ሊገቡ ይችላሉ የሚል መረጃ ወጥቷል። ሊባኖስ የእስራኤል ጦር ከግዛቴ ይውጣ ብላለች። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ህወሓት የፕሮግራም ለውጥ እንደሚያደርግ በደብረ ጽዮን በኩል አሳወቀ። በትግራይ መቀሌን ጨምሮ በተለያዩ ከተሞች በዛሬው ዕለት የካቲት 11 ተከብሮ ውሏል። ህወሓት የተመሰረተበትን 50ኛ ዓመት አስመልክቶ የተካሄዱ ፕሮግራሞች አነጋጋሪ ሆነዋል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በመቀሌ ስታዲየም ተገኝተው ባደረጉት ንግግር ህወሓት የፕሮግራም ለውጥ ያስፈልገዋል ብለዋል። ዘመኑ ተቀይሯል፣ አስቸጋሪ ወቅት ላይ ነን፣ ስለዚህ የፕሮግራም ለውጥ ያስፈልገናል ሲሉ ተደምጠዋል። በሌላ በኩል ደግሞ የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ በሃይማኖት አባቶች የተጀመረው የሽምግልና የእርቅ እንዲሁም የካቲት 11ን በጋራ የማክበር እንቅስቃሴ አልተሳካም አሉ ሲሉ ገልጸዋል። ፕሬዚዳንቱ ለእርቅና ሽምግልና ለመሳካት ቡድን ሲሉ የጠሩትን በደብረ ጽዮን የሚመራውን ህወሓት ተጠያቂ አድርገዋል። ፕሬዚዳንት አቶ ጌታቸው ረዳ ባወጡት መግለጫ መንግስት የማያውቀው ርችት በመተኮስ የሚያጋጥም ችግር ካለ ተጠያቂው ህወሓት ነው ብለዋል። አላስፈላጊ ያሏቸው የአመፅ እንቅስቃሴዎች እየታዩ መሆናቸውን የገለጹት ፕሬዚዳንቱ ህዝቡ አካባቢውን በልዩ ሁኔታ በመጠበቅ በዓሉን እንዲያከብር አሳስበዋል። ለእርቅ ፈቃደኛ ናቸው የተባሉት ሁለቱ ቡድኖች በአፍሪካ ህብረት በተገኙበት ወቅት ተጨባብጠው ነበር። በሌላ በኩል ደግሞ ወይዘሮ ኬሪያ ኢብራሂም የታክሲ ሰልፍ ጠብቄ እየሄድኩ ነው በማለት ተናግረዋል። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት ወይዘሮ ኬሪያ በአሁኑ ወቅት ከቤተሰባቸው ጋር በአዲስ አበባ እንደሚኖሩ ገልጸው መንግስታዊ ያልሆነ ድርጅት ውስጥ እየሰሩ መሆኑንም አስረድተዋል። ከቪኦኤ ትግርኛ ቋንቋ ጋር ባደረጉት ቃለ ምልልስ እኔ ስልጣን ላይ በነበርኩበት ጊዜ አጃቢና ሹፌሮች ነበሩኝ። አሁን ግን የታክሲ ሰልፍ ጠብቄ እየሄድኩ እገኛለሁ። ምንም ችግር የለውም፣ ህይወት ይቀጥላል ብለዋል። ስልጣን መልቀቅ የህይወት መጨረሻና ሞት ማለት እንዳልሆነም አስረድተዋል። በረሃ ወርደን መስዋዕትነት የከፈልነው ለስልጣን ነበር ወይ የሚል ጥያቄ ያነሱት ወይዘሮ ኬሪያ ስልጣን መያዝ የመጨረሻ ግብ መሆን እንደሌለበት አሳስበው እሳቸው ግን እንደ ማንኛውም ሰው ከህዝብ ጋር እየኖሩ መሆኑን ገልጸዋል። ወይዘሮ ኬሪያ ከፌዴሬሽን ምክር ቤት አፈ ጉባኤነታቸው በፈቃዳቸው ከለቀቁ በኋላ በጦርነቱ ወቅት ታስረው የነበረ ሲሆን ከእስር ከተፈቱ በኋላ ከህወሓት መባረራቸው ይታወሳል። ብልጽግና ለምክክር ኮሚሽኑ አጀንዳ የሰጠ የፋኖ ቡድን አለ ሲል ገለጸ። የሀገራዊ ምክክር ኮሚሽን በሚል የተቋቋመውና የአብይ አህመድን ስልጣን ለማራዘም ሲጥር የሚታየው ተቋም በፓርላማው ቋሚ ኮሚቴው ለአንድ ዓመት መራዘሙ ታውቋል። በሪፖርቱም በአማራ ክልል ያለው የአጀንዳ ልየታ ስራ መቀጠሉን፣ የትግራይ ክልል ገና መሆኑን ተመላክቷል። ነገር ግን ሪፖርቱ በቀረበበት ወቅት የፓርላማ አባላት ጥያቄዎችን አንስተዋል። የኮሚሽኑ ሪፖርት ከቀረበ በኋላ አብዛኛዎቹ የፓርላማ አባላት በተለይ የጸጥታ ችግር ያሉባቸው አካባቢዎች ለምክክሩ የገጠማቸውን የተሳትፎ ውጥንቅጥ የሚመለከቱ ጥያቄዎችን ሰንዝረዋል። የታጠቁ ኃይሎችና አንዳንድ ተቃዋሚ ፓርቲዎች በምክክሩ እንዳልተሳተፉ ሲናገሩ የተደመጡት አንድ የፓርላማ አባል ወደፊት ኮሚሽኑ በዚህ ጉዳይ ምን ለመስራት እንዳሰበ ማብራሪያ ጠይቀዋል። የፓርላማ አባሉ ዶክተር ደሳለኝ ጫኔ በበኩላቸው የአማራ ክልል ምሁራንና ልሂቃን በሰፊው እስር ቤት ነው ያሉት፣ አንድ ህዝብ ልሂቃን ታስሮበት ሊሳተፍ አይችልም ሲሉ ተችተዋል። በትጥቅ ትግል ላይ ያሉ አካላት አጀንዳቸውን እንዳላቀረቡ የአካታችነት ችግር እንዳለ ገልጸው ይህ ባልተካሄደበት ሁኔታ ምን አይነት ምክክር ማድረግ ይቻላል ሲሉም ጠይቀዋል። በአማራም ሆነ ኦሮሚያ ክልሎች ባለው ጦርነት ኮሚሽኑ የተኩስ አቁም ጥሪ ማድረግ እንደሚገባው ገልጸው ችግሮችን በሰላማዊ መንገድ ለመፍታት የቁርጠኝነት ችግር እንዳለ አያለው ነው ያሉት። እንዲሁም የጸጥታ ችግር ዜጎች ከቦታ ቦታ ተንቀሳቅሰው የመመካከር ደህንነታቸው ላይ ችግር መፍጠሩንም የተናገሩ ሲሆን አማራ ክልል ህዝቡ ከፍተኛ ትራውማ ውስጥ ገብቷል።
ከክልሉ ውጭ ያሉትም የማንነት ጥቃት ሰለባ ሆነዋል ብለዋል። ስጋት ለሚያነሱ ሰዎች የተለያዩ ፍረጃዎች እየተሰጠ የሚካሄደው ነገር ትኩረት ሊሰጠው እንደሚገባ፣ ኮሚሽኑ በትጥቅ ትግል ያሉ አካላትን እንዲያካትት የሚል አስተያየት ሰጥተዋል። ለዚህ ጥያቄ አጸፋ የሰጡት በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ተስፋዬ በልጅጌ ዶክተር እነ ደሳለኝና አብን ፓርቲያቸው ምን አስተዋጽኦ አድርጓል ሲሉ ጠይቀዋል። የብልጽግና የፓርላማ ተወካይ የሆኑት ተስፋዬ በልጅጌ ደግሞ የፋኖ ቡድኖች ሁሉም አይደሉም ያልተሳተፉት ሲሉ ለዶክተር ደሳለኝ መልስ ሰጥተዋል። የተወሰኑ የፋኖ ክንፎች ሁኔታን አንስተው እነጃል ሰኚ ደግሞ በምክክሩ እንደተሳተፉ የገለጹ ሲሆን የቀሩት የሸኔ ክፋይ የተለየ ሀሳብ አላቸው ብለን አናምንም ብለዋል። የኮሚሽኑ ኮሚሽነር መስፍን አርአያ በበኩላቸው ጫካ ውስጥ ያሉ ሰዎች አጀንዳ አላመጡም ብዬ አላስብም ሲሉ ለኮሚሽኑ አጀንዳ ያቀረበ የፋኖ ኃይል እንዳለ ጠቁመዋል። ተስፋዬ በልጅጌም ይሁን መስፍን አርአያ በምክክር ኮሚሽኑ አጀንዳ አስገብቷል ያሉት የትኛውም የፋኖ ኃይል እንደሆነ ግልጽ አይደለም። በጎጃምና በሸዋ ቀጠናዎች ፋኖ ድል ያደረገባቸው ከባድ ውጊያዎች መካሄዳቸው ተገለጸ። ዛሬ ጠዋት የአገዛዙ ጦር ከቲሊሊ ተነስቶ ከሰከላ የመጣውን የ73ኛ ክፍለ ጦር መሪ ኮሎኔል ድባቤን ለመቀበል ሲንቀሳቀስ የቲሊሊ ዘንገና ብርጌድ ደን ስላሴ ተብሎ ከሚጠራው ቦታ እስከ ቲሊሊ ከተማ ድረስ ከበባ በማድረግ ከባድ ውጊያ ከፍተው መጥተውታል። ይህ ኃይል ዙ 23 ከእንጅባራ በማምጣትና ድሽቃዎችን ጭምር ቢጠቀምም ከሽንፈት አላዳነውም ተብሏል። ከጠዋቱ 4 ሰዓት ጀምሮ እስከ 7 ሰዓት በዘለቀው አውደ ውጊያ 15 የሚደርሱ የብልጽግና ወታደሮች ሲገደሉ ቀሪው ቁስለኛውን እየተሸከመ ሸሽቷል። የኃይል ሽንፈቱን ለመቀበል መንገድ ላይ የሚያገኛቸውን ንጹሐን ማህበረሰብ አፍኖ ወስዷልም ተብሏል። ኮሎኔል ድባቤም በደረሰበት ኪሳራ ከጥር 29 2017 ዓ.ም ጀምሮ በከፍተኛ ህመምና ጭንቀት ውስጥ እንደሚገኝና ድባቤ ሰከላ ወረዳ ከሚገኙ የግልም ሆነ የመንግስት ጤና ጣቢያ ሕክምና ሲከታተል ቢቆይም ሊሻለው ባለመቻሉ በዛሬው ዕለት ወደ ቲሊሊ መሄዱን ነው የፋኖ ምንጮች የገለጹልን። ከጥር 29 2017 ጀምሮ በቀን ከ5 እስከ 10 የሚሆኑ እግረኛ እስከ ሜካናይዝድ ያገዛዙ አባላትም እየከዱ ይገኛሉ። በተመሳሳይ በምዕራብ ጎጃም ደጋዳሞት ወረዳ ፈረስ ቤት ከተማ ዙሪያ ውጊያ ሲካሄድ መዋሉን ፋኖ ዳሞት አለኸኝ ለሮሃ ተናግሯል። በፈረስ ቤት ከተማ ዙሪያ ጣመ ቀጠና ማህበረሰቡ ለፋኖ ባዘጋጀው ፕሮግራም ላይ ትንኮሳ በመፈጸሙ የአገዛዙ ጦር ላይ የደጋዳሞት ፋኖች እርምጃ ወስደዋል። በአንጻሩ የብልጽግና ጦር ጣመ ከተማን ከተራራ ላይ ሆኖ በከባድ መሳሪያ አውድመዋል። በሌላ በኩል የብልጽግና አገልጋይ ከፋኖ ጀኔራሎች መካከል አንዱ የሆኑት የምስራቅ እዝ አዛዡ መሐመድ ተሰማ በዛሬው ዕለት የሰጡት አስተያየት እያነጋገረ ነው። ከጎጃምና ጎንደር ፋኖን አጥፍተናል፣ ከምስራቁ የአገሪቱ ክፍል ደግሞ ሸኔና አልሸባብን ደምስሰናል ሲሉ ተሰምተዋል። ከጎንደርና ከጎጃም ፋኖን አጠፋን ካሉ ለምን ወደ ካምፓቸው አልገቡም የሚለው ጥያቄ እንዳለ ሆኖ ከመናገር ውጪ ለሕዝብ የሚያሳዩት ያገኙት ድል አለመኖሩን ግን ዋናው ጉዳይ ነው። ሰውየው ይህን ያሉት ሰሞኑን በባህር ዳር ከተማ ከእዝ ኮማንዶ፣ ከኮር አዛዦች፣ ከክፍለ ጦር አመራሮችና ስታፍ ከፍተኛ መኮንኖች ጋር ስብሰባ ባደረጉበት ወቅት ነው። የተሰላቸና በመክዳት ላይ ያለ ወታደርና አመራራቸውን በዚህ መልክ ካላጽናኑት በላያቸው ላይ እንደሚፈርስ ስለሚረዱም ነው ይህን እያሉ ያሉት። ይህ በእንዲህ እንዳለ በሸዋ ክፍለ አገር መራቤቴ አውራጃ ከአለም ከተማ ቅርብ ርቀት ላይ የአማራ ፋኖ በሸዋ ናደው ክፍለ ጦር ተወርዋሪ እሳተ ገሞራ ሻለቃ በአገዛዙ ሰራዊት ላይ ባደረገው የደፈጣ ውጊያ ከፍተኛ ጀብዱ ፈጽመዋል። ከመራቤቴ አለም ከተማ ቅርብ ርቀት ጌብዘሞይ ቀበሌ ልዩ ስሙ አትለፊኝ በተባለ ቦታ ላይ ከቀኑ 5 ሰዓት ከ20 እስከ 7 ሰዓት ተኩል ድረስ በተደረገ የደፈጣ ውጊያና ወደ ኋላ ስቦ በመምታት ቁጥራቸው በውል ያልታወቀ በርካታ ያገዛዙ ሰራዊት ተደምስሰዋል። በግብፅና በእስራኤል መካከል ትልቅ ጦርነት በማንኛውም ሰዓት ሊነሳ ይችላል ተባለ። በአሜሪካ የእስራኤል አምባሳደር ግብፅ የሰላም ስምምነቱን በእጅጉ እየጣሰች ነው ብለዋል። በቅርቡ በግብፅ ላይ እርምጃ እንወስዳለን ሲሉም በዛሬው ዕለት ዝተዋል። አክለው የተናገሩት በአሜሪካ የእስራኤል አምባሳደር የቼል ሊተር ግብፅ ኢንተርኔቱን እና social media ውን በግብፅ ጦር ምስሎች አጥለቅልቃው እየተመለከትን ነው ሲሉ ከሰዋል። በግብፅ በኩል ያልተለመደ የተባለለት ሰሞንኛ ክስተት የተስተዋለው በተለይም የግብፅ ፓራትሮፐር ብርጌዶች በ October 7 ሐማስ ጥቅም ላይ የዋለውን አይነት የአውሮፕላን ዝላዮችና ኦፕሬሽኖችን ጨምሮ የተቀናጀ ነው የተባለለትን የወታደራዊ ስልጠና ልምምዶችን የሚያካሂዱበት ተንቀሳቃሽ ምስል በስፋት መዳረሱን ተከትሎ ነው። በሌላ በኩል ደግሞ የሊባኖስ ፕሬዝዳንትና የፓርላማ ቃል አቀባይ በጋራ ባወጡት መግለጫ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የእስራኤልን ወታደሮች በፍጥነት ከሀገሪቱ እንዲያስወጣ ጠይቀዋል። ከሊባኖስ ያልወጡ የእስራኤል ወታደሮች እንደ ወራሪ ኃይል ይቆጠራሉ ያለው መግለጫው ድርጊቱ ከዓለም አቀፍ ሕግ ጋር የሚጋጭና ሉዓላዊነትን የሚጥስ መሆኑንም ነው ያብራራው። እስራኤልና ሄዝቦላ በአሜሪካ አደራዳሪነት በህዳር ወር በደረሱት የተኩስ አቁም ስምምነት መሰረት እስራኤል ወታደሮቿን እስከ ጥር ወር መጨረሻ ከሊባኖስ ማስወጣት ይኖርባት ነበር። ሄዝቦላም ተዋጊዎቹን ከድንበር አርቆ የመንግስታቱ ድርጅት የሰላም አስከባሪዎች እንደሚሰማሩ መስማማታቸው ይታወሳል። ይሁን እንጂ ይህ ሳይፈጸም ቀርቶ ስምምነቱ እስከ ዛሬ ተራዝሟል። የእስራኤል ጦር ከበርካታ የሊባኖስ መንደሮች ወታደሮቹን ያስወጣ ቢሆንም ከአምስት የድንበር አካባቢዎች ግን ማስወጣት እንደማይፈልግ አስታውቋል።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።